እንደ አዲስ አበባ ከተማ ጅምሩ ጥሩ ነው የሚል እይታ ነው ያለን። ግን ከተማችን እንግዲህ የቱሪስት center፣ የአፍሪካ መዲና፣ የሀገሪቱ ዋና ከተማ እንዲሁም የበሽታው ስርጭት ጎልቶ የሚታይባት ከተማ ከመሆኑ አንጻር ከዚህ በላይ ብዙ መሄድ እንዳለብን ይሰማናል። ከዚህ አንጻር ክትባቶቹ በጤና ተቋም በመደበኛነት ከሚሰጡት በተጨማሪ በዘመቻ ወቅት በጣም በአጭር ጊዜ ግን ብዙ ሰው መስራት ስላለብን ነው ይሄንን የክትባት ዘመቻ የምናደርገው። ስለዚህ ብዙ ሰው አንድ ጊዜ ባገኘሽ ቁጥር የስርጭቱን ትቆጣጠሪያለሽ። በተቆጣጠርሽ ቁጥር ደግሞ በሽታውን መግታት ይቻላል ማለት ነው። ስለዚህ ግንዛቤው ብዙ መሰራት እንዳለበት እናስባለን። በተለይ በተወሰነ በወጣቱ አካባቢ የበሽታውን ከመከላከል አንጻር ለበሽታውም ክብደት የበሽታውን ይሄ risk perception ወይም ለአደጋ ተጋላጭ ደረጃው ላይም በተወሰነ ውስንነት ስላለው በዛው ልክ ደግሞ ክትባቱም ላይ እንደዚሁ ይኖራል። መጀመሪያው ላይ 529 ሺህ ገደማ በመጀመሪያው ዙር ክትባት ተከትቧል። ከፍላጎት አንጻር በጤና እክል ያለባቸው፣ በእድሜ የገፉ ማህበረሰቦች ላይ ያለው በጣም መልካም ነው። ወጣቶቹ አካባቢ ግን በሽታው ያላቸው ወይም በቀላሉ አንሸነፍም በሚል እይታ ወጣቶቹ ጋር ያለው የተወሰነ ቁጥሩ ሲታይ ከፍ ያሉት ሰዎች አቀባበሉ ጥሩ ነው። ይሄም ማለት ግን በተለይ ከ35 እና ከዛ በላይ ያሉ ሰዎች ላይ በጣም ጥሩ ነው። ክትባቱን ከ12 ስለምንጀምር ነው ዝቅ አድርጌ ውስን ነው ያልኩሽ። ይሄም ሆኖ ግን ተማሪዎች ላይ ስለጀመርን ፋይዘርን በተለይ ከ12 እስከ 18 ስለሚሰጥ ትምህርት ቤት ላይ ደግሞ በጣም promising ነው በእውነት። የሁለተኛውን ዙር ከጀመርን አካሄዱ እንዳቀድነው እየሄደ ነው። ጥሩ ነው ያለው። ተመሳሳይ ነው። አሁንም ግማሽ ሚሊየን የሚሆን ህዝብ ነው ለማዳረስ ያቀድነው። በነገራችን ላይ ያልጠቀስኩት 1.1 ሚሊየን የአዲስ አበባ ማህበረሰብ ተደራሽ ማድረግ ተችሏል። ይሄን በማድረጋችን ከዚህ በፊት የነበሩ በርካታ ችግሮች ለመቋቋም እንደ አዲስ አበባ አስችሎናል እና ጥሩ ነው። ከመቀበል አንጻር አሁንም ጉራማይሌ ነው እና አደራ እያልን መልእክት የምናስተላልፈው ሰው ስለ በሽታው በደንብ መረዳት አለበት። መረዳት in a sense ይይዘኛል አይዘኝም አይደለም፣ ወይም ቢይዘኝ በቀላሉ እድናለሁ በሚል አይደለም መታየት ያለበት፣ እንደ ሀገርም መታየት አለበት ብያለሁ። ተጽዕኖ በጣም ከባድ ነው። ባለመከተብ መብቴ ነው የሚል አንድ ሰው ቢኖር ግን ሲታመም ግን እኮ የሀገር ነው የሚሆነው፣ cost የሚያደርገው ሀገርን ጭምር። የችግሩን አስከፊነት በጣም ከፍ አድርገን ማየት ይገባናል። ልውጥ ባህሪ ያላቸው ኦሚክሮን መጥተዋል። ክትባቱን ስንሰጥ የመከላከል አቅማችንን ከማጠንከር በተጨማሪ በጣም ሰው እንዲረዳልኝ የምፈልገው ልውጥ ዝርያዎችን እንዳይፈጠሩ፣ ምክንያቱም ስታቆሚው ቫይረሱ በማህበረሰብ ውስጥ አይሰራጭም። ሲሰራጭ ነው ኮፒ አይደለ ልውጥ ዝርያ ማለት እየተራባ ሲሄድ ነው አይደል እንዴ? ከኔ ወደ አንቺ ሲሄድ ነው ባህሪውን እየቀየረ፣ ከሷ ወደ እህቴ ሲሄድ ባህሪውን የሚቀይረው። So በክትባት አቆምን ማለት ልውጥ ዝርያም አይኖርም ማለት ነው። ከዚህ አንጻር የመከላከል አቅማችን በጣም ጠንካራ እንዲሆን booster የሚባለውን ወይም ሶስተኛ ዙር የማጠናከር ክትባት ሁሉ እንሰጣለን። ስለዚህ አንደኛ ዙር የወሰዱ ሁለተኛ እንዲወስዱ፣ ሁለተኛ የወሰዱ booster ኡን መውሰድ አለባቸው። በተለይ ተጓዳኝ ጤና ችግር ያለባቸው ተጋላጭ የሆኑ ሰዎች ላይ ሶስቱም ስለሆነ አሁን እየሰጠን ያለ ነው። እሱን አደራ እላለሁ።